ውድ የዋልያ ቲዩብ ተከታታዮቻችን እንደምን ከርማችኋል? ይህ የዋልያ ቲዩብ የመዝናኛ ፕሮግራም ነው። ዛሬ ከፖለቲካውና ከስፖርቱ ወጣ ብለን ስለ መዝናኛው ኢንዱስትሪ የምንለው ይኖረናል። አብራችሁን ቆዩ። መልካም ቆይታ። ዛሬ የምናጋራችሁ ታሪክ የቦብ ማርሊን ታሪክ ነው። የቦብ ማርሊ Exodus አልበምን የ20ኛው ክፍለ ዘመን የቀየረ ድንቅ ሙዚቃ በሚል አጭር ሀተታ ወይም ዘገባ ይኖረናል። ተከታተሉን። መልካም ቆይታ ይሆንላችሁ። የቦብ ማርሊ ገራሚ Exodus አልበም የተለቀቀው የዛሬ 45 ዓመት በፊት ነበር። አሁን እንደ አውሮፓውያን አቆጣጠር በ2022 ስለ ሬጌው ኮከብ የሚያወሳ አዲስ ኤግዚቢሽን በለንደን ተከፍቷል። ይህንን በማስመልከት አርዋ ሃይደር የተባለች ጋዜጠኛ እንዴት የቦብ ሙዚቃ በዓለም አቀፍ ደረጃ እንዳስተጋባ መለስ ብላ ትፈትሻለች። በለንደን ሳቺ ጋለሪ በመጀመሪያው አዲሱ የቦብ One Love ኤግዚቢሽን ክፍል የሚገጥማችሁ የሬጌ ከዋክብቱና የባንዱ ዘ ዌይለርስ አስደናቂና አስደማሚ የሙዚቃ ስብስብ ካታሎግ ነው። ትንሽ በክፍሉ እንደሄዱ በግድግዳው ላይ አንድ ወርቃማ የቦብ አልበም አንጸባርቆ በቦታው ላይ ይታያል። ይህ አንጸባራቂ አልበም የቦብ 10ኛ ሲሆን እንደ አውሮፓውያን አቆጣጠር በ1977 ነው የተለቀቀው። አልበሙም Exodus ይባላል። አልበሙ የተቀዳው ማርሊና የባንድ አጋሮቹ በለንደን ቼልሲ ጎዳና ጥቂት ርቀት በሚኖሩበት ጊዜና ወቅት ነበር። አሁን አልበሙ በ45ኛ ዓመቱ የስራው ድንቅና ሀያል ሽግግርን ይጠቁማል። በ45ኛ ዓመቱም ያለምንም ጥያቄና ክርክር የማርሊን ዓለም አቀፋዊ ክብር ያረጋገጠና በቀጣይነት ከአዲስ ትውልድና አድማጮችና አድናቂዎች ጋር ያስተሳሰረና ያገናኘ ነበር። የኤክሰደስ አልበም ያለው መንፈስ ብዙ ዘርፍ ነው። የአልበሙ መጠሪያ የሆነው ዘፈን በቅዱሱ መጽሐፍ ብሉይ ኪዳን ነቢዩ ሙሴ ሕዝቡን ወደ ደህንነት የመምራት ሂደትን ያጭራል። ዘፈኑ ከማርሊ የራስ ተፈሪያን እምነት ጋርም መሳ ለመሳ ይሄዳል። ዘፈኑ በጃማይካ መንግስት ምርጫ ማግስት የተከሰተውን ግጭትና ያለመረጋጋት እናም በ December 1976 በማርሊ እና ባለቤቱ ሪታ ማርሊ ሕይወት ላይ የመግደል ሙከራ የተተኮሰ ጥይት ስላቆሰላቸው የማርሊን ወደ ለንደን መሰደድን ያንጸባርቃል። በለንደን ብዙ ጊዜውን ያጠፋው ይህንን Exodus አልበም እና ተከታዩን የ1978ቱን ካያ አልበም በመስራትና በመፍጠር ነበር። Exodus አልበም በታዋቂው የታይም መጽሔት የ20ኛው ክፍለ ዘመን ምርጥ አልበም ተብሎ ተሰይሟል። ታይም መጽሔት አልበሙና በፖለቲካና ባህል የተዋቀረ ብሎ ከሶስተኛው ዓለም መነሳሳትን በመውሰድ ለቀረው ዓለም በሙሉ ድምፅ የሆነ ድንቅ ሙዚቃ ይላል። በ21ኛው ክፍለ ዘመን ሶስተኛው ዓለም የሚለው ስያሜ ከታሪክ መውረድ የሚገባው ሰዓት ነው። ይህ አልበም ግን በምንም ይጠራ ያለው ኃይል ዘመን አይሽሬ ነው። የኤክሰደስ ዘፈኖች የፍቅርን የ One Love ን ልምድ የሰረጸባቸው ሲሆን ለለንደን ኤግዚቢሽኑ ድምቀት ናቸው። የማርሊ ልጅ ሴድላ የጥበብ ሰውና ስራ ፈጣሪ ስትሆን ለዚህ የለንደን ሳቺ ጋለሪ እውቅና ሰጥተዋለች። ሴድላ የኤግዚቢሽኑን ዲዛይነር ጆናታንን የምትገልጸው ባለ ራዕይ በማለት ነው። ሴድላ በመቀጠል በእያንዳንዱ ክፍል የቦብን እና የእናታችን ሪታን ትንሽ ፈጠራ ታያለህ ብላለች። ኤግዚቢሽኑ ከለንደን በተጨማሪ በቶሮንቶ፣ በቫንኩቨር፣ በሎስ አንጀለስ፣ በሺካጎ፣ በኒውዮርክ፣ በማያሚ፣ በአምስተርዳም፣ በሲዮል፣ በቴል አቪቭ፣ በቶኪዮ እና ኪንግስተን ጃማይካ ይቀርባል። ሴድላ ማርሊ አስከትላ የተናገረችው Exodus የጩኸት ወይም የቁጣ አልበም አይደለም፣ በተቃራኒው ቦብ ያለፈባቸውን ሂደቶች የሚያሳይ ለቅሶ ነው ትላለች ሴድላ ማርሊ። Exodus በተለያዩ ጊዜያቶች ለሕዝብ ጆሮ ተለቋል። ለምሳሌ በ40ኛው ዓመት የሴድላ ወንድም ዚጊ ማርሊ እንደገና mix አድርጎት ነበር። Exodus ጆሮን የሚይዝ ድምፅ ሲሆን በ vinyl ስንሰማው የአልበሙ ሁለት ግማሾች ልዩነት ይታያል። የአልበሙ A side እና A side ፖለቲካዊና መንፈሳዊ ኃይሎች በመግቢያው Natural Mystic Groove እና ከደማቁ Movement of Jah People ላይ ይታያል። የአልበሙ B side የተስፈኝነትን የፍቅርን ምልክቶች በ Jamming እና Waiting in Vain ያንጸባርቃል። በሌሎች እና Three Little Birds እና One Love የማርሊን ከአሜሪካ ተራማጅ የ soul አርቲስቶች ጋር ያለ ጥምረትን ያሳያል። በአሁኑ ጊዜ በ digital form አድማጩ ሊረዳ ከሚችለው ቁጣ፣ እምቢተኝነትና በመጨረሻም ሰላምና ተስፋ ስሜት ጋር በታሪክ ወደኋላ ይመልሳል። ሴድላ ማርሊ እንደምታስገነዝበው የሙዚቃው መልእክት አሁንም ድረስ አስፈላጊ ነው። ልጆቼና እኔ ሲያድጉ እንዳለመታደል ሆኖ ሁሉም ብዙ ለውጥ ወደ ተሻለ ሂደት አልመራም። እኔ የምለው በ70ዎቹ ጃማይካ በነውጥ ውስጥ ነበረች። አባታችን፣ ቦብ ማለቷ ነው፣ ሊሄድ ከሚችልባቸው ከዓለም ቦታዎች መካከል በአንድ የሚገርም ምክንያት ለንደንን መረጠ። Exodus የጩኸት ወይም የቁጣ አልበም አይደለም። በተቃራኒው ቦብ ያለፈባቸው ሂደቶችና ለቅሶ ነው ትላለች። በለንደን Exodus በ1975 ቦብ ማርሊ የታወቀ ሰው ሊሆን ችሎ ነበር። ለመጀመሪያው የ Island Records live አልበም እንደተቀዳው ቦብና The Wailers በሊሲየም ቲያትር እጭቅ ባለ ሕዝብ የመድረክ ስራ አቅርበው ነበር። በ1977 ለንደን በስብጥር ሂደት ላይ ትገኝ ነበር። ስብጥሩም በፖለቲካ፣ በንጉሳውያን ቤተሰብ የታይታ መልክና እያደገ እየጎለበተ ያለው የሮክ ፓንክ ሙዚቃና የዲስኮ ትዕይንት ሁኔታዎች ናቸው። አልበሙ Exodus የሚያስተላልፈው ይህንን እረፍት የለሽ የፈጠራ ኃይል እና የማርሊን ጥያቄያዊ ምላሾች ነው። የሙዚቃው ጸሐፊዋ ቪቪየን ጎልድማን አልበሙ በሚቀዳበት ስፍራ ነበረች። እናም በ2006 ግሩም መጽሐፏ The Book of Exodus ከስቱዲዮ ጀርባ ያለውን መንፈስ ከትበዋለች። ቪቪየን በጽሑፏ ስትናገር Exodus አልበም ድንቅ የፈጠራ ችሎታ መስፈንጠር ነው። ከአንድ የታወቀ style ና ቴክኒክ ወደ ሌላ ያልታወቀ የተደረገ ጉዞም ነበር። የሙዚቃው ሬጌ ምት በመጠበቅ ለሌላ ሰፊ ማህበረሰብ በቀላሉ የሚረዳ እንዲሆን የተደረገበት ስቱዲዮ ነበር ትላለች። ሴድላ ማርሊ ስታስታውስ ቦብ ወደ ለንደን ሲሄድ እና እኛም ጃማይካ ሲተወን በጣም ተናድጄ ነበር። ያ ቢሆን ግን እዛ ለንደን ጥሩ ስራ ሰርቷል ብዬ አምናለሁ። በተለይም Punky Reggae Party የሚለውና በኋላ በወጡ የኤክሰደስ አልበሞች ላይ B-side የሆነውን ስሰማ በጣም በምናቤ የሚታየኝ በአንድ አፓርተማ ሆኖ የሆኑ ሰዎች መጥተው ጥሩ መንፈስ እንደነበረ ነው። ቦብ ከሬጌ ውጭ ያሉ ሙዚቃዎችን ለመሞከርም ብዙ ፍርሃት አይታይበትም ነበር ትላለች። የማርሊ የለንደን ቆይታ በሌሎች አርቲስቶች ላይ ተጽዕኖ ማሳረፉ ይነገራል። ከእነዚህም መካከል ዲጄ እና በጊዜው ፊልም ሰሪ የነበረው ዶን ሌቲስ ነው። ዶን ሌቲስ የቦብን የ1975 የሊሲየም መድረክ ስራ መታደሙ ይታወሳል። ሌቲስ ሲናገር በኮንሰርቱ እጅግ ከመደመሙ የተነሳ ቦብን እስካረፈበት ሆቴል በመከተል አርቲስቱን ለመተዋወቅ ችሏል። በ1977 ሌቲስ በአንድ የፓንክ ክለብ ሬጌ እና ሌሎች ሙዚቃዎችን ያጫውት ነበር። ይህ የባህል ግጭት በአዲስ ጥናታዊ ፊልም በሌቲስ ሕይወት ዙሪያ ተሰርቶ ቀርቧል። ቦብ ከኔ ቤት አጠገብ ይኖር ነበር። እናም ስለ ፓንክ ሮክ ክርክር አደረግን። በተከታዩ ወራት በጋዜጠኛ ቪቭ ጎልድማንና ክሪስ ሳሊዌዝ አማካኝነት ስለ ፓንክ ሮክ ሊያውቅ ችሏል። ከዚህም እውቀት በኋላ ቦብ Punky Reggae Party የተባለውን ዘፈን ሊሰራ ችሏል ብሎ ሌቲስ ለቢቢሲ ተናግሯል። በኤክሰደስ አልበም ማርሊ የተቃውሞ ሙዚቃን ከጣፋጭ ሜሎዲዎች ጋር በማጣመር ብዙዎችን ነክቷል። ከእነዚህም መካከል የስቲቭ ወንደር 1980 Master Blaster ይጠቀሳል። ይህ Master Blaster የሚያስታውሰው የቦብን Jamming የሆነውን ዘፈን ነበር። ቦብ ለተለያዩ ሰዎች እና ለተለያዩ ትውልዶች የተለያየ ነገር እንደነበር ይጠቀሳል። በዚህ በ2022 በአሁኑ ሰዓትም ኤግዚቢሽኑ የኤክሶደስ አልበምን ንቁ የፖለቲካ ጉዞን አጉልቶ ያሳያል። ሌሎቹ የማርሊና ዌለሮች የመጨረሻዎቹ አልበሞች ማለትም Survival 1979፣ Uprising 1980 እና Confrontation 1983 በእነዚህ ኤግዚቢሽን ቀርበዋል። ክቡራትና ክቡራን የዋልያ ቲዩብ ተከታታዮቻችን፣ ይህ የዋልያ ቲዩብ ፕሮግራም ነበር። ስላዳመጣችሁ እናመሰግናለን።
ፕሮግራሞቻችንን ለመከታተል የምትፈልጉ ከሆነ ዋልያ ቲዩብን subscribe አድርጉልን። መልካም ቆይታ ይሁንላችሁ።